የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ነሐሴ 5 ቀን እንግዲህ ወር በገባ በአምስት ጻድቁ አቡነ ገብረ መንፈስ ቅዱስ፣ ጻድቁ አቡነ አሮን፣ አዕማድ እሙንቱ የማኖሙ፣ ሁለት ምሰሶች የተባሉ ቅዱስ ጳውሎስና ቅዱስ ጴጥሮስ፣ እነዚህን በአምስት ከብዙ በጥቂቱ እናገኛለንና አጠር ባለ መልኩ ስለ ጻድቃን እንነጋገራለን። ያዕቆብ 5:16 ላይ እንዲህ የሚል ቃል አለ። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። አንዱ ስለ አንዱ ይጸልይ፣ አንዱ ስለ አንዱ ረሃብ ያስብ፣ አንዱ ስለ አንዱ ሕመም ያስብ፣ አንዱ ስለ አንዱ መከራ ያስብ፣ አንዱ ስለ አንዱ ውድቀት ያስብ፣ አንዱ ስለ አንዱ መጨነቅና መቸገር ማሰብ አለበት። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። አንዱ ለአንዱ ይጸልይ፣ አንዱ ለአንዱ ያስብ፣ አንዱ ለአንዱ መልካም ምኞትን ይመኝ ይልና የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ወይም ኃይል ታደርጋለች ይላል። ጻድቅ ማለት ያው ደጋግመን እንደምንነጋገረው እውነተኛ ማለት ነው። በእውነት የሚኖር፣ እውነትን የሚናገር፣ ስለ እውነት የሚሞት፣ እውነቱን ይዞ የሚኖር እንጂ እውነትን የማይሸጥ፣ በእውነት ታምኖ ለእውነት የሚኖር ማለት ነው። ባለትዳር ከሆነ በትዳሩ እውነት ታማኝ የሆነ፣ ገዳማዊ ከሆነ ለምንኩስናው፣ ለገዳሙ፣ ለብሕትውናው ታማኝ፣ አማኝ፣ አሳማኝ የሆነ፣ ገበሬ ከሆነ በግብርናው አማኝ፣ ታማኝ፣ አሳማኝ የሆነ፣ የቤት እመቤት ከሆነች ለቤቷ አማኝ፣ ታማኝ፣ አሳማኝ የሆነች፣ ገዥ ከሆነ ለሕዝቡ አማኝ፣ ታማኝ፣ አሳማኝ የሆነ፣ አባት ከሆነ ለልጆቹ አማኝ፣ ታማኝ፣ አሳማኝ የሆነ። ጻድቅ ማለት እውነተኛ፣ በእውነት የሚኖር፣ እውነትን የሚናገር፣ በእውነት መንገድ የሚሄድ ማለት ነው። በስራዋ እጅግ ኃይልን ታደርጋለች። በሚሰራው ስራ በሚከናወነው ክንውን ኃይልን ታደርጋለች ይልና ኤልያስ እንደኛ ሰው ነበረ ይላል። ኤልያስ እንደኛ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ፣ በምድርም ላይ 3 ዓመት ከ6 ወር አልዘነበም ይላል። ኤልያስ እንደኛ ሰው ነው። እናትም አባትም አለው። የተገኘም ከእናት አባት ነው። እንደኛ ይበላል፣ እንደኛ ይጠጣል፣ እንደኛ ይኖራል። አዎ። ስለዚህ ኤልያስ ግን ጻድቅ ነው ማለት ምን ማለት ነው? ለፈጠረው አምላክ ታማኝ፣ ለሚሰራው ስራ ታማኝ፣ ለሚያደርገው ነገር ታማኝ፣ ለሚጠይቁትና እንዲሁም ደግሞ ለሚከተሉት ታማኝ ነው። ኤልያስ ምን ይላል? እንደኛ ሰው ነበረ፣ ነገር ግን እነሆ ዝናም እንዳይዘንብ አጥብቆ ጸለየ ይላል። የጸለየውም ደግሞ በዓል የሚባል ጣዖት በነ አክዓብና በነ ኤልዛቤል ዘመነ መንግስት ነግሶ ነበርና እግዚአብሔር እያለ ጣዖት እንዴት ይመለካል? ጣዖት ጣዖት ነው፣ እግዚአብሔር እግዚአብሔር ነው። የሰው ልጅ እግዚአብሔርን በጣዖት እንዴት ይለውጠዋል? በዝናብ አብቅሎ በፀሐይ አብስሎ የሚመግብ እግዚአብሔርን ሰው በጣዖት አፍ እያለው የማይናገር፣ ጆሮ እያለው የማይሰማ፣ እግር እያለው የማይሄድ፣ እጅ እያለው የማይሰበስብ፣ የማያነሳ በዚህ እንዴት ይለውጠዋል ብሎ ተናደደና ቅናትን ቀና። መንፈሳዊ ቅናት ነው። ለአምላኩ ነው የቀናው። ለእኔ ክብር አይደለም ለአንተ ክብር ነው። ለእኔ ልዕልና አይደለም ለአንተ ልዕልና ነው። ስለዚህ እነዚህ ነገስታት ጣዖትን እያመለኩ ነውና እስኪ ይህ ጣዖት ዝናብ የሚያዘንብላቸው ከሆነ፣ በዝናብ አብቅሎ በፀሐይ አብስሎ የሚመግባቸው ከሆነ እንየው። ዝናም በመሬት ደመና በሰማይ፣ ዝናምና ደመና ይከልከሉና ወንዞች ከውሃ መሬትም ከነጠብጣብና አዎ እነሆ ከአትክልት ከአዝርዕት ይከልከልና እንያቸው ብሎ ጸለየ ነው የሚለው። በዚህ ጊዜ ኤልያስ እንደኛ ሰው ነበረ። ነገር ግን ጻድቅ ስለሆነ፣ እውነተኛ ስለሆነ እግዚአብሔርን ጠየቀ። እግዚአብሔርም ደግሞ ጥያቄውን እሺ አለው። ዝናብም እንዳይዘንብ አጥብቆ ጸለየ ይላል። በምድርም ላይ 3 ዓመት ከ6 ወር ዝናብ አልዘነመም ይላል። ይህን ይዘን እንግዲህ እንደ አንዳንድ ቅዱሳን እንመ ለምሳሌ መጽሐፈ ኢያሱ ምዕራፍ 10:10 ላይ እንዲህ ይላል፣ ኢያሱ እንደኛ ሰው ነው። ከሙሴ ቀጥሎ የተሾመ፣ ከሙሴ ቀጥሎ ኢያሱ፣ ከአሮን ቀጥሎ አልዓዛር፣ ተሹመዋል እና ከሙሴ ቀጥሎ ተሹሞ እስራኤልን ይዞ ሲጓዝ ለ12ቱ ነገደ እስራኤል መሬት እያካፈለ ባለበት ሰዓት ላይ ወተቆልቆለ ፀሐይ ይላል። ፀሐይ ልትገባ ዝቅ ዝቅ እያለች ሄደች ይላል። በዚህን ጊዜ ምን አለ? እግዚአብሔር ሆይ ለአስሩ ነገድ አካፍዬ ሁለቱ ሲቀሩ ፀሐይ ልትገባ ነውና ባለችበት ወኢያሱኒ በገባኦን ፀሐይ አቀመ፣ በገባኦን ሰማይ ፀሐይ በኤሎም ቀላይ ደግሞ ጨረቃ ትቁምና የጀመርኩትን ልጨርስ ከጨረስኩ በኋላ ትገባለች ብሎ እግዚአብሔርን ለመነ ነው። ኢያሱ እንደኛ ሰው ነው። ነገር ግን እግዚአብሔር የመረጠው ከሙሴ ቀጥሎ የሾመው ሹም ነው። ለሕዝቡ ታማኝ ነው። ሕዝቡን የሚያሻግር ነው። ለእግዚአብሔርም ታማኝ ነው። ታዲያ ምንድን ነው ያደረገለት? እነሆ ፀሐይ ባለችበት እንድትቆም አደረገ ማለት ነው። እንደሚታወቀው ቀን 12 ፀሐይ ውላ፣ ሌሊት ደግሞ 12 ሌሊት ጨረቃ አድራ ጠዋት ላይ ይፈራረቃሉ። ፀሐይ ብርሃኗ ስለበዛ የጨረቃን ሰዓት አትጋፋም፣ ጨረቃም ደግሞ የፀሐይን አትጋፋም። 12 ሰዓት ሲሞላ ሁሉም ይለቃሉ። ፀሐይ ለጨረቃ፣ ጨረቃ ለፀሐይ ይለቃሉ። ነገር ግን አንዳንድ ጊዜ ደግሞ ሰው ነው ተፈጥረው፣ ነገር ግን እውነተኛ ጻድቃን ለሆኑ እግዚአብሔር ስነ ተፈጥሮን ያዛባላቸዋል። አዎ ያዛባል። ምን አደረገ ማለት ነው? ፀሐይ እንድትቆም ባለችበት አደረገ። አሁን ምንድን ነው? ጉዟ ተቋረጠ፣ ተገታ። በማን? በኢያሱ ጸሎትና ልመና። ኢያሱ እንደኛ ሰው ነው። የፀሐይ መንገድ ገታ፣ አቆመው ማለት ነው። እኛ እኮ ነገርን መግታት አልቻልንም፣ ማቆም አልቻልንም። መገፋፋትን፣ መገዳደልን፣ መነቃቀፍን፣ መተማማትን ማቆም አልቻልንም። ቅዱሳን ግን ከስነ ተፈጥሮ ውጭ ፀሐይን አቆመዋል። ማን ነው እሱ? ኢያሱ ፀሐይን አቆመ። አዎ መጥፎ የሆነ ፖለቲካን እኛ ማቆም አልቻልንም። መጥፎ የሆነ አለመረጋጋትን፣ መገፋፋትን፣ መገዳደልን፣ መነቃቀፍን፣ መጠላላትን እኛ ማቆም አልቻልንም። ቅዱሳንን ግን አንደበታቸውን አይደለም ፀሐይን አቁመዋል። ኢያሱ በዚያ በገባኦን ሰማይ ፀሐይን አቆመ፣ በኤላም ቀላይም ደግሞ ጨረቃን አቆመ ማለት ነው። ኢያሱ ግን እንደኛ ሰው ነው፣ ነገር ግን እነሆ ፀሐይን አቆመ ይለናል። ሌላው ዜና ማርቆስ የተባለ ጻድቅ ነው። ዜና ማርቆስ የተባለ ጻድቅ እንደዚሁ ፀሐይን አቁሟል ማለት ነው። ቅዱሳን እንዲህ ናቸው። ለምንድን ነው? አእምሯቸው ከእግዚአብሔር ጋር፣ ሕሊናቸው፣ ሀሳባቸው ከእግዚአብሔር ጋር ስለተገናኘ በመተኛትም በመነሳትም በመጓዝም በመቀመጥም ሁልጊዜ የሚያስቡት እግዚአብሔርንና የእግዚአብሔር መንግሥት ብቻ ስለሆነ፣ ጽድቅን እንጂ ኃጢአትን ስለማያስቡት፣ እውነትን እንጂ ሐሰትን ስለማያስቡት፣ ሰውን ለሰው በጎ ነገር እንጂ መጥፎ ነገር ስለማያስቡ፣ ስለ እግዚአብሔር መንግስትና ሕዝቡ እግዚአብሔር መንግስት እንዴት ማግኘት እንዳለበት እንጂ ስለ ሕዝብ ጥፋት ስለማያስቡ። እኛ እኮ ብዙ ጊዜ የምናስበው ስለ ሰው መጥፋት እንጂ ስለ ሰው መዳን አናስብም። ለዚህም ነው ሐሳቡ ያልተገታ ሕዝብ እንዴት ፀሐይን ሊገታ ይችላል? እንዴት ጨረቃን ሊገታ ይችላል? ሐሳቡ ያልተገታ ሕዝብ እነሆ ጥላቻን እንዴት ማስወገድ ይችላል? ይህን ነው የሚናገረው። ስለዚህ ዜና ማርቆስ የተባለ ጻድቅም እንደዚሁ ከስነ ተፈጥሮ ፀሐይን አቁሟታል። በሌላ መልኩ የዛሬው ባለ ታሪክ አቡነ አሮን መንክራዊ ይላል። አሮን መንክራዊ ይሄ ጻድቅ በእውነት ታላቅ ጻድቅ ነው። አዎ እነሆ ምንድን ነው የሚለው? ለውሃ ውሃን አምኖ መጽሐፉን አደራ የሰጠ ምንድን ነው? ለድመት ስጋ አደራ ተብሎ አይሰጥም። ለአንበሳ ሙዳ ስጋ አደራ ተብሎ አይሰጥም። ለጦጣ እሸት አደራ ተብሎ አይሰጥም። ለአይጥም እንደዚሁ ዳቦ አደራ ተብሎ አይሰጥም፣ እንደሚታወቀው ማለት ነው። ስለዚህ አሮን መንክራዊ ለውሃ ለአዋሽ ለታላቁ ወንዝ ወደ አንኮበር ወደ ሸዋ እየመጣ ባለበት ሰዓት ላይ ዳዊቱን አደራ ሰጥቶ ከ7 ወር በኋላ ሲመለስ፣ 7 ዓመት የሚለዋል ችግር የለውም። ሲመለስ አንቺ ወንዝ ከአንቺ እኮ መጽሐፍ አለኝ አደራ ብሎ መቋሚያውን ወደ ወንዙ ቢያስገባው ዳዊቱን አወጣና አቧራውን አራገፈ ይላል። አያችሁት? አዎ ጻድቃን እንደዚህ ናቸው። ይኸው በውሃ ውስጥ ወይም ደግሞ ለውሃ ውስጥ ምን ያደርጋሉ ማለት ነው? መጽሐፋቸውን አደራ ይሰጣሉ ማለት ነው። አደራ ከውሃው ውስጥ ከብዙ ጊዜ በኋላ አደራቸውን ዳዊታቸውን ይረከባሉ። ሌላም ባለ ታሪክ አለ። ዘራቡሩክ ይሄ በ13 የምናያቸው ጻድቅ አባይ ግሽ አባይ ምንጭ የሚመነጭበት ሰከላ ላይ ያለ ታላቅ ገዳም ነው። እነሆ እነዚህ ጻድቅም እንደዚሁ ግሽ አባይ ማለት አባይ ሆይ መጽሐፌን አምጪ ትፊያት ማለት ነው። እነዚህም ጻድቅ እንደዚሁ መጽሐፋቸውን ለአባይ ሰጠው፣ ጠብቅልኝ አደራ ብለው ሰጠው። ሲመለሱ ዳዊታቸውን ከአባይ ወንዝ ላይ ተረክበዋል። የኤርምያስን ታሪክ እንመልከተው። እግዚአብሔር እስራኤላውያንን ወደ ባቢሎን 70 ዘመን ተቆጥቷቸው እንዲሄዱ ባደረገ ጊዜ ኤርምያስ እንዲህ አለ። ሰውን ለማማለድ ሞከረ፣ አልቻለም።
እንግዲህ የእኔ ጸሎት አምድ ሆኖ እስካሁን እንደጠበቃቸውና ከዚህ በኋላ ግን ይቅር እንደማትላቸው ቁርጡን ነግረኸኛል። የሰው ጉዳይ ተማርኮ በከለዳውያን ወደ ባቢሎን መግባት ከሆነ የቤተ መቅደሱ መጻሕፍት ምን ይሆኑ አምላክ ሆይ አለና እግዚአብሔርን ጠየቀ ነው የሚለው። በዚህን ጊዜ ለምድር አደራ ስጣት ይላል። ለምድር አደራ ስጣትና ሂድ አለ። ምድር አፏን ከፈተች፣ መጻሕፍትም ሰብስባ ያዘች። መሬት ውስጥ ያለ ምስጥ ነው። መሬት ውስጥ ያለ አራዊት ነው። ነገር ግን እነሆ 70 ዘመን መሬት ታምና መጻሕፍትን ጠብቃ ቆይታለች። አያችሁ፣ እንደ መሬት ታማኝ የለም። ዛሬም በምናየው ደረጃ ከሰኔ 26 ከመስከረም 25 ያለው ክረምት ነው። 3 ወር ክረምት ነው። ገበሬው መሬትን አምኖ በጎተራ ያለውን እህሉን ያወጣና ይዘራል። መሬትን አምኖ ቁጥር አንድ እግዚአብሔርን፣ ከዚያ ደግሞ መሬትን ተማምኖ ማለት ነው። መሬትም መጀመሪያ ቡቃያ፣ ከዚያ ልምላሜ፣ ከዚያ ፍሬ ምን ታደርጋለች? ስለ አንዱ ፋንታ 30፣ 60፣ 100 ፍሬ ለገበሬው ትሰጠዋለች። ለአማኙ ገበሬ ታማኟ መሬት ማለት ነው። በሌላ መልኩም እንመለከት። ዛሬ ሰው ነፍሱ ወደ መልካም ከሰራ ወደ ገነት፣ ክፉ ከሰራ ወደ ሲኦል፣ ሰውነቱ ደግሞ ስጋው ወደ መሬት ይገባል። በዕለተ ምጽአት ወይም ደግሞ በዛ በመጨረሻው ጊዜ የሰው ልጅ ለፍርድ በሚመጣበት ጊዜ መሬት የሰውን አጽም መኪናም ይግጨው፣ እሳትም ይብላው፣ ገደልም ይግባ፣ በውሃም ይወሰድ፣ በእሳትም ይቃጠል፣ በክብርም ይቀበር፣ መሬት ያንን ስጋ ወይም አጽም ሰብስባ አደራዋን ትሰጣለች። ከ70 ዘመን በኋላ ቅዱሳት መጻሕፍትን በቅዱስ ዑራኤልና በታላቁ አባት በዕዝራ አማካኝነት መጽሐፉ እንደተገኘ ሁሉ እነሆ መሬትም ደግሞ አመ ይመጽእ ወልደ እጓለ እመሕያው የሰው ልጅ በመጨረሻው ጊዜ ሲመጣ ያን የተሰጣትን አደራ ምን ትላለች? ትመልሳለች። መጀመሪያ አጽሞች ይሰበሰባሉ። ከዚያ ቀጥለው ከነፍስ ጋር ይዋሃዳሉ። ሰው በሰውነቱ ይቀርባል፣ ጥያቄውን ይጠየቃል። መልካም የሰራ ለመልካም ትንሣኤ፣ መጥፎ የሰራ ደግሞ ለመጥፎ ፍርድ። ከዚህ ይሰውረን መድኃኔዓለም። ይህን ነው የሚያሳየን። ስለዚህ እነሆ አባይ መጽሐፏን ለዘርአ ቡሩክ መልሳለች። እንዲሁም ደግሞ ለአቡነ አሮን አዋሽ ውሃው መጽሐፍ መልሷል። ለዜና ማርቆስም እንደዚሁ። ወዳለንበት ስንመጣ ኤልያስ እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነምም ይላል። ይሄ የሆነው ምንድን ነው? ሰዎች እግዚአብሔርን ስለበደሉ ነው ማለት ነው። ስለበደሉ ዝናቡ ቆመ። መጨረሻ ላይ ደግሞ ኤልያስ እግዚአብሔርን ሲለምነው ዝናቡ ዘነመ ነው። እንግዲህ ይህንን ነው የሚናገረው። ቅዱሳን እንደኛ ሰዎች ናቸው። ነገር ግን እግዚአብሔርን ለምነው፣ አዎ ምን ያደርጋሉ ማለት ነው? ዝናም ያዘንማሉ፣ ዝናም እንዲቆም ያደርጋሉ። ባህር ይከፍላሉ፣ ባህሩን ይሞላሉ። ለምሳሌ ሙሴን ዘጸአት ምዕራፍ 14 ስንመለከተው እስራኤል እንዲሻገሩ ውሃው ተከፈለለት። እስራኤል ከተሻገሩ በኋላ ደግሞ ውሃው መልሶ ሞላለት። ሙሴ እግዚአብሔርን መና ለሕዝቡ ጠየቀ፣ መና ወረደለት። ውሃ ጠየቀ፣ ጥንጫ ላይ ፈለቀለት። ሕዝቡን መገበ፣ ሕዝቡን ይዞ ተሻገረ። ለሚታመኑ ሰዎች ታማኙ እግዚአብሔር የጠየቁትን ሁሉ ያደርግላቸዋል ማለት ነው። ስለዚህ አቡነ አሮን የተባሉ ጻድቅ ከዚህ ብቻም አይደለም። ምንድን ነው ያደረጉት ካልን ሁለት ነገሮችን በአጭር ታሪክ እንመልከት። አንደኛ ጻድቁ አቡነ አሮን የመጀመሪያውና የመጀመሪያው መጽሐፋቸውን ከውሃ በአደራ መልኩ መረከባቸው ሲሆን፣ በሁለተኛ ደረጃ ደግሞ አንችም በሚባል ሜዳ ላይ እየተጓዙ እንዳለ ወተቈልቈለ ፀሐይ፣ ፀሐይ ልትገባባቸው ብትል እነሆ አንቺም እንደ ሰው ትክጅኛለሽን ብለዋታል። ከዚህ ቀደም ምንድን ነው በሰንበት እየተጓዙ እንዳለ አንድ ገበሬ ሲያርስ አግኝተውት ለምን በሰንበት ታርሳለህ? ዘጸአት ምዕራፍ 20 ዘዳግም ምዕራፍ 5 ላይ አንተም ሰራተኛህም ንብረትህም በሰንበት እረፍት አድርጉ፣ ሠራዒሃ ለሰንበት፣ ሰንበትን ሰርቼ ሰጥቻችኋለሁ። እስመ ሰንበትሰ በእንተ ሰብእ ተፈጥረት፣ ሰንበት ስለ ሰው ልጆች ተፈጥራለችና ሰንበትን አክብሩ። አዎ ሰንበትን አክብሩ። አንተም ወአንተ ወኵሉ ቤትከ፣ አንተም በቤት ያለ ሎሌህም ሰራተኛህም ሚስትህም ልጆችህም ንብረቶችህም እንስሳትም በሙሉ ሰንበትን ያክብሩ ብሏል እግዚአብሔርና በሰንበት ለምን ታርሳለህ ብሎ ገበሬውን ሲናገረው መነኩሴው ጻድቁ አቡነ አሮን እነሆ ገበሬው ጸባዩ ጥሩ አልነበረምና ሰነፍ መነኩሴ አንተ ራስህ በሰንበት መንገድ እየተጓዝክ እኔ የማርሰውን ለምን ትነቅፈኛለህ ብሎ በጅራፍ ገረፈው ይላል። ዛሬም አሉ ብዙ ደካሞች በመነኮሳት ላይ፣ አንዳንዶቹ በስድብ ጅራፍ፣ አንዳንዶቹ በክህደት ጅራፍ፣ አንዳንዶቹ ደግሞ በሐሜት ጅራፍ፣ ብዙ የሚሉ አሉ። እነ ገብረ መንፈስ ቅዱስን፣ እነ አቡነ ተክለ ሃይማኖትን፣ ሌሎቹንም ቅዱሳን የሚነቅፉ፣ ገድልን የሚነቅፉ፣ ታሪካቸውን የሚነቅፉ ብዙ አራዊት የሆኑ ብዙ ሰዎች አሉ። ከነዚህ እግዚአብሔር ሁላችንን የሚጠብቀን። በዚህ ጊዜ ገረፈውና አልፎ ሲሄድ ይላል፣ እነሆ ፀሐይዋ ከመንገዱ ተጓጉሎ ቆይቶ ስለነበረ ፀሐይዋ ልትገባ ስትል አንቺም እንደ ሰው ትክጅኛለሽ፣ ታጋልጭኛለሽ፣ ትረሽኛለሽ። አዎ እነሆ በሜዳ ላይ ለጨለማ ይልቁንም ደግሞ ለጨለማ አበጋዝ ትተይኛለሽ ብሎ ሲለምን በዚያ ባለችበት አንቺም ሜዳ ላይ ቆሞ እንዳለ ፀሐይዋ በዚያ ቆመችለት፣ ወደሚፈልገው ቦታ ደረሰ ይላል። ስለዚህ በአጭሩ እንደ ኢያሱ እንደ ዜና ማርቆስ ፀሐይን ያቆመ ጻድቅ አቡነ አሮን፣ አሮን መንክራዊ ይለዋል ማለት ነው። ስለዚህ ሶስተኛው ደግሞ ይህ ጻድቅ በሰሜን ወሎ መቄት አግሪት የምትባል ትንሽዬ ከተማ ወረድ ብሎ አቡነ አሮን የተባለ ታላቅ ገዳም ያለው፣ የሴት ገዳም ለብቻ የወንድ ገዳም ለብቻ ያለው፣ የሴቱ ገዳም ላይ የቅድስት ሥላሴ ቤተክርስቲያን፣ የወንዱ ገዳም ላይ የራሱ የአቡነ አሮን መንክራዊ መታሰቢያ ያለለት፣ ያም ልዩ ሕንፃ። የሚገርመው ነገር ከአቡነ አሮን እስከ ቅዱስ ላሊበላ ድረስ ውስጥ ለውስጥ መንገድ እንዳለና የአቡነ አሮንና የቅዱስ ላሊበላ የዘር ሐረግ ሶስት ቤት ያው ዝምድና የአንድ አያት ልጆች እንደሆኑ ቅዱስ መጽሐፍ ይናገራል። ወንድማማቾች ቤተሰቦች ናቸው ማለት ነው። ስለዚህ እነዚህ ቅዱሳን አዎ ከላስታ ላሊበላ እስከ መቄት እስከ አቡነ አሮን ውስጥ ለውስጥ የሚገናኙ፣ በላይም በአማላጅነት በላይም በክብርና በጽድቅ የሚገናኙ ቅዱሳን ሲሆኑ እኒህ ጻድቅ አቡነ አሮን ገዳማቸው አንድ መስኮት ወደ ቅዱስ ላሊበላ አሻግሮ የሚያገናኝ ነው ይላል። ምን ይደንቃል! ይሄ ትንቢተ ዳንኤል ምዕራፍ 6 ላይ ስንመለከት ዳንኤል ባቢሎን ሆኖ መስኮቱን ከፍቶ ወደ ኢየሩሳሌም ይጸልይ ነበረ ይላል። ወደ ኢየሩሳሌም በአንጻረ ኢየሩሳሌም ይጸልይ ነበረ ይላል። አቡነ አሮንና ቅዱስ ላሊበላ የሚገናኙበትም ደግሞ ከቅዱስ ላሊበላ ገዳምና አቡነ አሮን ገዳም መስኮት የሁለቱም መስኮት ፊት ለፊት ሆኖ ቅዱሳኑ ይነጋገሩ ይጸልዩ ነበረ ይላል። በረከታቸው ይደርብን በእውነት። ሌላኛው ደግሞ ትልቅ ማህሌቱ ላይ መቅደሱ ላይ ቤተልሔሙና ቤተ መቅደሱ ላይ መካከል ላይ ትልልቆች በጣም ወደ ዝናብ የማያስገቡ ቀዳዳዎች አሉ። ለምሳሌ በተለይ ማህሌቱ ላይ ያለው በጣም ሰፊ ቀዳዳ ብትመለከቱት ከላይ ከሰማይ ዝናቡ ሲወርድ ይታያል። ማህሌቱ ላይ ግን የለም። እንደገና በቤተልሔሙና ወደ ቤተ መቅደሱ በመግቢያው ላይም አለ። ይህም እንደዚሁ ነው። ቅድስቱ ላይም አለ። እነዚህ ሁሉ አዎ የሚገርም ነው። ዝናብ ዓመት እስከ ዓመት ሲዘንብ በክረምቱ ከሰኔ ጀምሮ እስከ መስከረም አንድ ቀን ጠብ አይልም። ነገር ግን አንዳንድ ጊዜ ሰዎች እግዚአብሔርን ሲበድሉ እነሆ ለቅጣት ያሳይና እግዚኦ ተብሎ የሚቆምበት ጊዜ እንዳለም ያየንበት ታሪክ አለ። ስለዚህ ጻድቁ አቡነ አሮን መስከረም 5 ቀን እረፍታቸው ነው። በወር በገባ በ5 ሁልጊዜ ከገብረ መንፈስ ቅዱስ ጋር ክብራቸውን የምናይላቸው ታላቅ ጻድቅ ናቸው። እነዚህ ጻድቅ ኢትዮጵያዊ ጻድቅ ስለሆኑ እስመ በጸሎተ ጻድቅ ትድህን ወይትማሰን ሀገር፣ በጻድቅ ጸሎት ሀገር ትድናለች እንጂ አትጠፋምና እነሆ በእውነተኞች አባቶች ሀገራችን ኢትዮጵያን ከጥፋት ይታደግልን። ሕዝባችን ከስደት ከሞት ከረሃብ ከቸነፈር እግዚአብሔር ይጠብቅልን። ሕፃናት ያለ እናት፣ እናቶች ደግሞ ያለ ልጅ፣ አረጋውያን ያለ ጧሪ፣ ቤተክርስቲያን ያለ አገልጋይ፣ አገልጋዮች ያለ ቤተክርስቲያን አይሆንምና ሁሉንም አስማምቶ ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን። ስለ ቅዱሳኑ፣ ስለ ጻድቃኑ፣ ስለ እውነተኞች ሲል ውሸታሙ ቢበዛም እውነተኞቹ ቢያንሱም እግዚአብሔር የእውነተኞቹን ተቀብሎ ሀገራችን ኢትዮጵያን እንዲታደግ የእግዚአብሔር ቸርነት አይለየን። በእውነት አንድ ታላቅ አባት እንዲህ ብለዋል። እውነተኛ ሰዎች እኮ አሉ፣ ነገር ግን ውሸተኞች በዝተው ሀገር ታመሰች ብለዋል። ሀገር እየታመሰች ያለችው እውነተኞች ስላነሱ በውሸት ውስጥ ያሉ ሰዎች ስለበዙ ነውና ስለበዙት ኃጢአተኞችና ውሸተኞች ሳይሆን ስላነሱት እውነተኞች እውነት ትመነምናለችና አትበጠስምና ስለ እውነተኞቹ ብለህ ሀገራችን ኢትዮጵያን ሰላም እንድታደርግልን እንለምናለን። ኤልያስ እንደኛ ሰው ነበረ፣ አንድም ሰው ነው፣ ነገር ግን ዝናምን ለጎመ ይላል። ኤልዛቤልና አክዓብ ጣዖትን ሲያመልኩ ጣዖት ጣዖት ነው፣ ጣዖት እንዴት ይመለካል እግዚአብሔር እንጂ ብሎ ዛሬ ሰዎች ስልጣን ያመልካሉ፣ ሀብት ያመልካሉ፣ ተራራ ያመልካሉ፣ ወንዝ ያመልካሉ፣ ማንነትን ያመልካሉ፣ በዚህ ሁሉ ግን እግዚአብሔር ዝም ብሎ ከላይ ሆኖ እየተመለከተ ነው። እና ስለዚህ ሰው ማምለክ ያለበት እግዚአብሔርን ነው። ገንዘብ ልንኖርበት እንጂ ሊኖርብን አይገባውም። ገንዘብን ልንሰራበት እንጂ ሊሰራብን አይገባውም። ቋንቋ ልንናገረው እንጂ ጣዖት ሊሆንብን አይገባም። ተራራና ሜዳ፣ ወንዝና ሸንተረር የእግዚአብሔር መገለጫ እንጂ የእኛ መገፋፊያ ሊሆን አይገባውም። ኤልያስ እንደኛ ሰው ነው። ነገር ግን ዝናምን ለጎመ። እንደገና ደግሞ ዝናምን ለመነ፣ ዝናምም ወረደ፣ ዓለምም በዝናም ተጥለቀለቀች። ሰላም እግዚአብሔር ከሁላችን ጋር ይሁን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። የጀመርነውን ሱባኤ የሰላምና የጤና የበረከት የሐዋርያትን ልመና የሰማ አምላክ የእኛንም ልመና እንዲሰማ የእግዚአብሔር አምላካችን መልካም